ሰላም ጤና ይስጥልኝ። እንዴት ቆይታችኋል? ወደ ዛሬው ዕለታዊ ዝግጅታችን አለፍን። በዛሬው ዕለታዊ ዝግጅታችን የምናስቃኛቸው መረጃዎች ሩሲያ ጥቃቱን እያጠናከረች ባለችበት ወቅት ምስራቃዊ ዶንባስ ለዩክሬናውያን እጅግ ከባድ መሆኑን ተናገሩ። በአፍጋኒስታን በተከሰተ የመሬት መንቀጥቀጥ ከ250 ንጹሐን ዜጎች መሞታቸውን የዛሬው ዕለታዊ ዝግጅቶች አንድ ናቸው። Like እና subscribe በማድረግ እስከ መጨረሻው አብራችሁ ሁኑ። ሩሲያ ጥቃቱን እያጠናከረችበት ባለችበት ወቅት ምስራቃዊ ዶንባስ ለዩክሬናውያን እጅግ ከባድ ነው ተባለም። በምስራቃዊ ዶንባስ የዩክሬን ተከላካዮች ወታደራዊ ሁኔታ እጅግ ከባድ ነው ሲሉ የሉሃንስክ ክልል ገዥም ተናገሩ። ሲቬርዶኔስክና ሊሲቻንስክ ለመያዝ ባደረጉት ጥረት ተጠናክረው ቀጥሏል። ስርሂ ሃይዳይ በአንድ ምሽት ሩሲያ በሴቬሮዶኔትስክ በሚገኘው አዞት ኬሚካል ፋብሪካ ውስጥ ብዙ ንጹሐን ዜጎችን መጨፍጨፏን ተናግሯል። በመጨረሻው ቦታ በዩክሬን ጦር በሴቬሮዶኔትስክ ወንዝ ምስራቃዊ ዳርቻ ላይ ይገኛል ሲሉ ተደምጠዋል። ለአሶሺየትድ ፕሬስም ከባድ ጥፋት ነው ብለዋል። የእኛ ቦታ ከሃውተርዝ ከበርካታ የሮኬት ማስወንጨፊያዎች፣ ትላልቅ የመድፍ መሳሪያዎች፣ የሚሳይል ጥቃቶች እየተተኮሰ ነው ሲሉም ተናግረዋል። በምዕራብ ባንክ የሚገኘው የሉሃንስክ ጎረቤት በጅምላ እየተደበደበ ነበር። ሃይዳይ አክለውም ተንታኞቹ በአቅራቢያው ስላለው የሩሲያ ግኝት አስጠንቅቀዋል። ይህም ማለት የወራሪ ኃይሎች ከከተማው በስተደቡብ ምስራቅ በ7 ኪሎ ሜትር ላይ ርቀት ላይ ይገኛሉ። የልዩ ኃይሉ ኮሎኔል አሌክሳንደር ኩትስፔርኮ እንዳሉት በከተማ ውስጥ ያለ ፖሊስ ጣቢያ በቀጥታ በመመታቱ 20 መኮንኖችን አቁስለዋል ብለዋል። የዩክሬን ፕሬዝዳንት ጽሕፈት ቤት ባለፉት 24 ሰዓት በትንሹ ስድስት ንጹሐን ዜጎች መሞታቸውና 16ቱ መቁሰላቸውንም ተናግሯል። የሩሲያ ኃይሎች በሰሜናዊ የቸርች ክልል ላይ ድብደባ መፈጸማቸውና የዩክሬን ሁለተኛ ትልቅ ከተማን በሆነችው በካርኪቭ ላይ የሚያደርጉትን ድብደባ አጠናክረው ቀጥለዋል። ማክሰኞ ማለዳ ላይ በደቡብ ማክሌቭ ከተማ ፍንዳታው ተከስቷል። የወታደራዊ ተንታኝ የሆኑት ኮራድ ሙዚቃ በበኩላቸው ሩሲያውያን በቶሽኪቫና በሉስኪቫ በስተደቡብ በሚገኘው መንደሮች አቅራቢያ የመከላከያ መስመሮችን ከጣሱ በኋላ በሊሲቻንስክ ያለው ሁኔታ ለዩክሬናውያን ከጊዜ ወደ ጊዜ እየከፋ መምጣቱን ተናግረዋል። ሃይዳይ ቀደም ሲል በቴሌቪዥን ቻናሉ በለጠፈው የሉሃንስክ ግንባር ላይ ያለው ሁኔታ እጅግ በጣም ከባድ መሆኑን ተናግሯል። ሩሲያ የተጠባባቂ ኃይሎችን በመጠቀም መጠነ ሰፊ ጥቃት እየከፈተች መሆኑንም አሳስቧል። በሉሃንስክ ውስጥ ራሱን የሚጠራው ሪፐብሊክ የሩሲያ አምባሳደር ሮዲዮን ሚሮሽኒክ ኃይሎች ከደቡብ ወደ ሊሲቻንስክ እየተጓዙ እንዳሉና በቅርቡ ድል እንደሚመጣም ተንብየው ነበር። ሲቬርዶኔትስክና ሊሲቻንስክ መያዙ ሩሲያ ከዶንባስ ሁለቱ ክልሎች አንዱ የሆነውን የሉሃንስክ ግዛት በሙሉ ማለት ይቻላል። የሞስኮ ዓላማ በዚህ ሳምንት ሐሙስ ከሚጀምረው የአውሮፓ ህብረት G7 እና ኔቶ የመሪዎች ጉባኤ በፊት ወታደራዊ ድል እንደምታገኝ በምዕራቡ ክፍል ማሳየት ሊሆን ይችላል። ቀደም ሲል ቮሎዲሚር ዜሌንስኪ ሩሲያ ከአውሮፓ ህብረት ስብሰባ በፊት ጥቃቶችን እንደምትጀምር ተንብዮ ነበር። በአንድ ምሽት አክለውም ሩሲያ ስለ እንቅስቃሴዎቿ በጣም ትጨነቃለች። ሲቬርዶኔትስክና ሊሲቻንስክ እየተከላከልን ነው። ይህ በአካባቢው ሁሉ በጣም አስቸጋሪ ቢሆንም በጣም ውጊያ እያካሄድን ነው ሲሉ ተደምጠው ነበር። ሙዚቃ እንዳሉት ዩክሬን ከሴቬሮዶኔትስክ ከተወሰነ ጊዜ በፊት መውጣት ነበረባት እና በሊሲቻንስክ መከላከያ ላይ ማተኮር ነበረባት። ይህም በአቅራቢያ ወደ ጎረቤት ከፍ ባለ ቦታ ላይ ተቀምጣ እና በንድፈ ሀሳብ በቀላሉም ለመከላከል ትችል ነበር ሲሉ ተችተዋል። ነገር ግን ከደቡብ ምስራቅ በኩል በወንዙ በኩል ያለውን የጎን ግስጋሴ አሁንም ስጋት ላይ ጥሏል። ሁለቱ ወገኖች በሺዎች የሚቆጠሩ ጉዳቶች ለሴቬሮዶኔትስክ ላለፉት 6 ሳምንታት ከጊዜ ወደ ጊዜ እየጨመረ የሚሄድ ትግል አድርገውታል። በደርዘን የሚቆጠሩ ሕጻናትም ባወደመው የሩሲያውያን በተራዘመው የመድፍ ቦምብ ዩክሬን ብዙ ተሰቃየች ማለትም ይቻላል። የዩክሬን ኃይሎች በምዕራብ ዓለም የተበረከቱትን ሃይፐርሶኒክ ጸረ ሚሳይሎችንና የሩሲያ ኃይሎችን ለማሰማራት ለመጀመሪያ ጊዜ በተሳካ ሁኔታ መጠቀማቸውን የዩናይትድ ኪንግደም የመከላከያ ሚኒስትር ማክሰኞ አሳውቀዋል። የጥቃቱ ኢላማ በእርግጠኝነት ማለት ይቻላል በሰሜን ምዕራብ ጥቁር ባህር ውስጥ ወደምትገኘው የእባብ ደሴት የጦር መሳሪያዎችና ሰራተኞቻቸውን ሲያደርሱ የነበረው የሩሲያ የባህር ኃይል ቱግስፓታል ሃቫሊ ቤክ ነበር ሲሉ በዕለታዊ ዝመናው ላይ ተናግረዋል።
የኪየቭ መከላከያ ሚኒስትር በበርሊን የተገባላቸው ሰባቱም የጦር መሳሪያዎች ከመጡ በኋላ በመጨረሻም የላቀ የጀርመን ጦር መሳሪያ ማሰማራቱንም ተናግሯል። የዩክሬን መከላከያ ሚኒስትር ኦሌክሴይ ሬዚኒኮቭ በማህበራዊ ሚዲያ ላይ በፓተርዞን ቤምብ 2000 በመጨረሻም ከ155 ሚሜ ሃውዘር አርሰናል የዩክሬን ጦር አካል ነው ሲሉም የጀርመን አቻቸውን ክሪስቲን ላምበርቾችን አመስግነዋል። ዩክሬን ጦር አካል ነው። ቭላዲሚር ፑቲን ማክሰኞ እንደተናገሩት ሩሲያ የጦር ኃይሎችን እያጠናከረች ትገኛለች። የሚመጡ ችግሮችን ታሳቢ በማድረግ ወታደራዊ ስጋቶችና ስጋቶችን ግምት ውስጥ በማስገባት የታጠቁ ኃይሎችን ማዳበርና ማጠናከር እንቀጥላለን ሲሉም ፑቲን ተናግረዋል። አክለውም የሩሲያ ጦር ከኤስ 500 ከአየር ወደ አየር የሚሳኤል ስርዓት እየቀረበላቸው መሆኑን ገልጸው ሩሲያ በዚህ ዓመት የተሞከረው ከ10 በላይ የኒውክሌር ጦር መሳሪያ አቅም ያላቸውን ሳርማት አቋራጭ ባሊስቲክ ሚሳኤሎች እንደምታሰማራም ተናግረዋል። የሩሲያ መከላከያ ሚኒስትር እንደገለጸው የሩሲያ ቴሌቪዥን በጦርነቱ የመጀመሪያ ሳምንት በወራሪዎች የተማረከውን በደቡብ በኬርሰን ግዛት ሙሉ እያሰራጨ ነው ሲሉ ተደምጧል። ሩሲያ ፓስፖርቶችን ለማውጣት፣ ሩብል ለማስተዋወቅ፣ መምህራንን ስርዓት ትምህርቶችና ሌሎች እርምጃዎችን እንዲቀይሩ በመጠየቅ በዩክሬን የተያዙ አካባቢዎችን በግዳጅ Russification ውስጥ እየጨመረች ነው ሲሉም ተነግሯል። በሌላ ዜና በአፍጋኒስታን በደረሰ የመሬት መንቀጥቀጥ 6.1 በሬክተር ስኬል የተለካው 250 ሰዎችን መሞታቸውን የመንግስት ሚዲያ ገለጸ። 6 ነጥብ በሬክተር ስኬል የተለካው ክስተት የመሬት መንቀጥቀጥ በደቡብ ምስራቅ አፍጋኒስታን በመምታቱ በትንሹ 255 ሰዎች መሞታቸው የሀገሪቱ የዜና አገልግሎት አስታወቀ። የመሬት መንቀጥቀጡ ትናንትና ሮብ ጠዋት በሀገር ውስጥ ሰዓት አቆጣጠር ከዋና ከተማይቱ ካቡል በስተደቡብ በምትገኘው ክሶስ ከተማ አቅራቢያ መከሰቱን የዩናይትድ ስቴትስ የጂኦሎጂካል ሰርቬይ ዘግቧል። በፓክቲካ ግዛት በባርማላ፣ ዙሪኪ እና ናካጋያን አውራጃዎች በትንሹ 255 ሰዎች ሲገደሉ 155 ሰዎች ቆስለዋል ሲሉ የአፍጋኒስታን ባክታር የዜና አገልግሎት ሮብ ማለዳ ዘግቧል። የነፍስ አድን ቡድኖች በተከሰቱ አካባቢዎች ሄሊኮፕተሮች እየገቡ ነበር ሲሉም ተናግረዋል። በአውሮፓ ሜዲትራኒያን ሴይስሞሎጂካል ሴንተር ድረገጽ ላይ የለጠፉት ነዋሪው እንዳሉት በካቡል 200 ኪሎ ሜትር ርቀት ላይ ጠንካራና ረጅም ጅለቶች ተሰምቷቸዋል። በአፍጋኒስታን ሚዲያና በማህበራዊ ሚዲያ ላይ የተነሱ ፎቶዎች ቤቶች ወደ ፍርስራሽነት መቀየራቸውንም ተስተውሏል። የታሊባን አስተዳደር የአደጋ ስራ አስተዳደር ባለስልጣናት ኃላፊ መሐመድ ናሲን ሀቃኢ እንዳሉት በኮሶም እና ናንጋርሃር ምስራቃዊ ግዛቶች ሞት መከሰቱንም ተናግረዋል። ባክታር እንዳሉት የአካባቢ ባለስልጣን ማዕከላዊ መንግስት አስቸኳይ እርዳታ ካላደረገ የሟቾች ቁጥር ሊጨምር ይችላል የሚል ስጋት እንዳላቸው ገልጸዋል። የታሊባን መንግስት ምክትል ቃል አቀባይ ቢላል ካርሚ በፓክቲካ ግዛት አራት ወረዳዎች በከባድ የመሬት መንቀጥቀጥ በመቀስቀሱ በመቶዎች የሚቆጠሩ የሀገራችን ዜጎች ሕይወት መጥፋትና መቁሰል እንዲሁም በደርዘን የሚቆጠሩ ቤቶች መውደማቸውን ጽፏል። ሁሉም የእርዳታ ኤጀንሲዎች ተጨማሪ ጥፋትን ለመከላከል ቡድኖችን በአስቸኳይ ወደ አካባቢው እንዲልኩም እናሳስባለን። የዛሬ